አብርሽና ፍቅር ትናንትና ቃል ተገባብተው ነበር። ዛሬ ደግሞ ይፋ አድርገው ቲክቶኩን አጨናንቀውታል። አብርሽ ለፍቅር ከአንቺ ውጭ ሌላ ምንም የማስበው ነገር የለም፣ ጭራሽ ሁኔታዬን ሳየው እያበድኩ እንደው ተሰማኝ። ምን ሰው አለኝ ብዬ ችዬ ተውሻለሁ፣ ብታቂ እስከ ዛሬ ከልቤ ወድሻለሁ በማለት የእሷንና የእሱን ፎቶ በማቀነባበር ቲክቶክ ላይ ለጥፎታል ማለት ነው። ፍቅርዬም ደግሞ በአንተና ያየሁት የፍቅርን ጣም ከምልህ በላይ ያንተ መውደድ አያበቃ፣ ምን ብትወደኝ ምን ቢወደኝ አምላክ አንተን ቆንጆ አፍቃሪ እየሰጠኝ የሚለውን የቤዚን ዘፈን የመጀመሪያ የሚለውን ጋብዘዋለች። የድሮ ፎታቸውን በማቀነባበር ማለት ነው። እንግዲህ ትናንትና ቃል እገባልሃለሁ ምናምን ስትል እንዴት ነው ነገሩ ከሩታ ጋር ልታስታርቀው ይሆን እያልኩ ነበር። ነገሩ ተቀያይሮ አብርሽም ይፋ አድርጓል። እንደዚሁም ደግሞ ፍቅር ተመሳሳይ በራሱ account ላይ በቤዚ ዘፈን በማድረግ የመጀመሪያ የፍቅር ጣም ባንተን ያየሁት አምላክ አንተ መርጦ ሰጥቶኛል፣ ፍቅራችን ደግሞ ይቀጥላል እንጂ እዚህ ጋር አያበቃም በማለት አቀነባብራ post አድርጋለች ማለት ነው። አብርሽም ደግሞ እንደዛው ከእሷ ውጭ ምንም ማሰብ እንደማይችል ነው እየተናገረ የነበረው። አሁንም ጭምር እንደሚወዳት እሷ መርሳት እንዳልቻለ ነው ዘፈኑ የሚገልጸው። እንግዲህ አንዳንድ ጊዜ ዘፈን ስሜትን ይገልጻል ታውቃላችሁ አደለ? እኔ የምለው ግን አብርሽዬ እንዲያው ከሩታ ጋር ሆነህ ሩታን እቅፍ አድርገህ በልብ ፍቅርን ነበር እንዲምታስበው እንዲያው ምነካህ አባቴ። እንዲያው ሩትዬስ ሩትዬና ፉ ምን ይግቡ በዚህ ሰዓት ምን ይግቡ? Comment ላይ ደግሞ ስገቡ አንድ ቀን እየተለቃቀሱ የልብ ቅርጽ እያደረጉ አንድ ቀን ይላሉ። አንድ ቀን ይቻ አንድ ቀን ደርሳ ያው ታስታርቃቸዋለች ማለት ነው። ይሄ ብቻ አይደለም። ልክ ቪዲዮ post ሲደራረጉ tag ይደራረጋሉ እንዲደርሳቸው ማለት ነው። ልክ አብርሽ ፎቶዋን አቀነባብሮ post ሲያደርግ ፍቅርዬን tag ያደርጋታል። እንደዚሁም ደግሞ ፍቅርዬ አቀነባብራ post ስታደርግ አብርሽን tag ታደርገዋለች። ዛሬ አብርሽ በፍቅርዬ account ገብቶ እንግዲህ ሲያለቅስ ነበር። ይቺ አንድ ቀን ናፍቃኛለች፣ መቼ ነው የምትደርሰው የሚል ነው የሚመስለው። One day ነው የሚባባሉት በእንግሊዝኛ። ይቺ one day መቼ ነው መታ የምንታረቀው ወይንም ደግሞ አንድ ላይ የምንሆን? Already እኮ ታርቀዋል። ጭራሽ እኮ በይፋ ፍቅራቸውን አወጡትኝ። አሁን ሩታ ምን ውስጥ ትግባ? ኧረ ተው አስቡላትኝ። እውነት በጣም ነው የሚከፋትኝ። እንዴ ሴት ሆኝማ ለሴት ማዘን ግዴታ ነው። ፉም ተመሳሳይ ፍቅርዬ ለምን comment ሰጠሽ ብሎ እንደዛ የሆነ ልጅ አሁን ደግሞ ባንተ ነው ያየሁት የፍቅርን ጣም፣ አምላክ መርጦ አንተን ቆንጆ አፍቃሪ ሰጥቶኛል። አንለያይም። የመጀመሪያ ይብዛ የሚነስም ሰው ያለው ማለት ይችላል። እኔ ግን አይመለከተኝም። አሁንም እወድሃለሁ፣ እፈልግሃለሁ ያለች ነው ፍቅር። አብርሽም እንደዛው ተመሳሳይ። እንዲያውም አሁን ሁኔታዬን ሳየው ያበድኩ ያበድኩ እየተሰማኝ ነው፣ ከአንቺ ውጭ ማሰብ አልቻልኩም እያለ ነው ለፍቅርዬ። እኔ ያሳዘኑኝ ሩታና ፉ ናቸው እውነት ለመናገር፣ ምክንያቱም እነዚህ ሁለት ሰዎች እንግዲህ ፉም እንደዛው የፍቅር የመጀመሪያ ነው፣ ከፍቅር ጋር ልቤን ከፈቱ፣ ፍቅር ጀመርኩ ሲል ፍቅርዬ ክርብት ብላ ወደ አብርሽ፣ አብርሽም ደግሞ እንደዚሁ ሩታ ብዙ ነገሮችን አብረው ተጉዛለች። እውነት ለመናገር ሩታን በጣም ብዙ ሰው እየሰደባት ነው። Even እንኳን ቡታጅራ ላይ ያላችሁ አዲስ አበባ ድረስ መታችሁ ያገኛችኋት በአካል እርግጥ እያደረጋችሁ እየሰደባችኋ ነው፣ ወንዶች ማለት ነው። እኔ ረግጬ ነው የምሰድባችሁ፣ ግን እኔ ስድብ አልወድም አልችልም እንጂ እናንተ ማንና ምን ሆናችሁ ነው እሷን መታችሁ አሳዳጊ የበደለች ርካሽ እንደዚህ ሌላ ሌላ ስድቦች የምትሰድቧት ማን ስለሆንህ ነው? አንተ ሲጀመር የወንድ አልጫ ማለት ነው። ወንድ ሆነ እንደ ወንዶቹ ብትሆን ኖሮ እኮ ቁጭ ብለህ ስለ ሴት አታወራም ነበረ። እዴ ለዛውም ደግሞ የሌላ የጓደኛ ስለ ጓደኛ ሴት የጓደኛ ሚስት አሰድባትም፣ ስለ እሷ አታወራም። እንደ ሌላ ስራ እንደ ወንዶች እስኪ ስራ። እንደ ግብዳ እኮ ነው ደግሞ። እንደ ምን አይነት በየአይነት ናት! እንደ ወይ እንደ ወይ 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 እንዴት እንደተቃጠልኩኝ። ከዚህ በፊት እኮ ጽጌን ሲሰድቧት እንዲህ ምን ሆነው ነው? ሴት ለሴት እሺ ያምራል፣ ደስ ይላል። ሴት ወንድን ብሰድብ እሺ፣ ወንድ ግን ዝቅ ብሎ ሴትን ሲሰድብ እንዴት እንደማስጠላኝ እኔ አልወድም እንዴ። የተጫነው ቪዲዮን የመጨረስ አልቻልኩም። የተወሰነ ለማየት ሞከርኩኝ። የጓደኛውን አብርሽ ከዚህ በፊት ተንከባክቦ ተቀብሎህ አዲስ አበባ ላይ ጋብዞህ ነው የሸኘህ። ቡታጅራ መጥቶ ደግሞ ቻናልህን አንቀሳቅሶልሃል ከሚባለው በላይ ዛሬ መጣ። ቀን ሲጥል አንዳንድ ጊዜ ቤተሰብ ቀን አይጣላችሁ እንጂ ቀን ሲጥል እንዲሁ የተኛው የሞተው ውሻ ራሱ ይነሳባችኋል። ፈጣሪን ነው የምላችሁ። አሁን ሩታ አብርሽ ወደ ፍቅር ስለተከረበተ ነው አይደል? እናንተ እዚህ ሩታ ላይ ሁል ጊዜ እኔማ ተናድጃለሁ፣ ተቃጥያለሁ። እሷ ሲጀመር አሁን ሩታ ያለችበት ሁኔታ በጣም ከባድ ነው የሚሆንባት። ለምን አብርሽ ከፍቅር ሌላ ምንም ነገር ማየትም መስማትም አልችልም አልፈልግም እያለ ፍቅርዬም ደግሞ የፍቅርን ጣም ያጣጣምኩት ባንተ ስለሆነ አሁንም ወድሻለሁ ነው ያላት አብርሽ። ባንተ ስለሆነ የፍቅርን ጣም ያጣጣምኩት ሌላ ሰው ምንም ነገር ማለት ይችላል ግን እኔ አሁንም ከአንተ ነኝ የሚል ዘፈን ነው የጋበዘችው። የቤዚ የጽጌ ጓደኛ የዘፈነችው ቤዚ ታቋታላችሁ። የእሷን ዘፈን ነው እሷ የጋበዘችው ማለት ነው። እና ይህ ስታይ በጣም ስሜቱ ከባድ ነው ለሩታ። አሁን ደግሞ አንተ መጥተህ ጭራሽ የሀገሯ ልጅ የቡታጅራ ልጅ ሆነህ እንደዚህ ታደርጋታለህ። ጭራሽ ለእሷ መከላከል ሲገባ፣ ለጓደኛ ሚስት መቆም ሲገባ፣ ጭራሽ አንተ እሷን ከፍ ዝቅ አድርገህ ትሰድባታለህ። በጣም ያሳዝናል። አረ ዋናው ቁም ነገር ማለት ነው ፍቅርና አብርሽ ግን ምን አስበው ነው እናንተ ሊያጨልሉ ነው ወይንስ ደግሞ እንዴት ነው? ቀድሞ እኮ ሊያጨልሉ ነው። እኔማ ግራ ገባኝ። እናንተ ፍቅር እንደዚህ ነው እንዴ ስላችሁ የመጀመሪያ ፍቅር አይረሳም እያሉኝ ነው comment ላይ። እኔ ይቅርታ አድርጉልኝ፣ ገና ጀማሪም አይደለሁም አፍቃሪም አይደለሁም፣ ገና አላቅም። ወደፊት ሳቀው ምናልባት ልነግራችሁ እችላለሁ በቪዲዮ መጥቼ። እና ግን ምን አስበው ነው እናንተ ሊያጨልሉ ነው እኮ ቲክቶክ ላይ በቃ አጨናነቁትኝ። ፍቅርዬና አብርሽ እየተቀባበሉ የድሮ የድሮ ፎቷቸውን በትዝታ እየኮመኮሙ ፎቷቸው ደግሞ እስካሁን ተቀምጧል። Still ተጣልተው ብዙ ጊዜ ቆይተው ራሱ ፎቷቸው በስልካቸው ድሮ የተነሱ ተቀምጧል። ሲገርም። በነገራችን ላይ ፎቶ ምናምን ካላጠፉ አሁንም real ይዋደዳሉ ማለት ነው። እኔ ግን ይሄን መጨረሻ ነው ማየት የምፈልገው። ሩትዬ ፉፉ አይዟችሁ በማለት bye bye።